ሰላም ጤና ይስጥልኝ። የተከበራችሁና የተወደዳችሁ የአብሮነት ሚዲያ ተመልካቾችና አድማጮች፣ ለሰዓቱ እንድሰሟቸው የተመራረጡ ሰበር መረጃዎችን በማሰናዳት ይዤላችሁ ቀርቤያለሁ። እስከ ፍጻሜው አብራችሁን ቆዩ። በዚህ ሰዓት የመረጃ ጊዜ ወደ እናንተ ከሚደርሱ የዕለቱ መረጃዎች መካከልም የህወሓት የሽብር ቡድን መሪ ዶክተር ደብረጽዮን ገብረ ሚካኤል ህወሓት ጦርነቱ መቀስቀሱን በይፋ ማመኑ ሰምተናል። ከዚህ ቀደም ጦርነቱ ማን ቀሰቀሰው በሚል በህወሓት አክቲቪስቶችና ደጋፊዎች መካከል ከፍተኛ የሆነ የቃላት ሽኩቻ እንደነበረ የምናስታውሰው እውነታ ነው። የሽብርተኛ ቡድን መሪ ደብረጽዮን ገብረ ሚካኤል ከትግራይ ቴሌቪዥን ጋር ቃለ ምልልስ አድርጎ ነበረ። በዚህም ቃለ ምልልስ ብዙዎችን ያስገረመ ንግግር ነው የተናገረው። ዝርዝሩን አስደምጣችኋለሁ። ውጊያው እንደቀጠለ ነው። ዛሬም ሰበር የድል ዜናዎች ደርሰውናል። በወረ ኢሉ፣ አጣዬ፣ ጭፍራና ቡርካ ግንባሮች በተካሄዱ ውጊያዎች በርካታ የሽብር ኃይሉ ተዋጊዎች መደምሰሳቸው ተገልጿል። ይህንንም በሚመለከት የደረሰኝ ሰበር ዜና አስደምጣችኋለሁ። በተያያዘም በየቦታው ሽንፈት እያጋጠመው ያለው ሽብርተኛ ቡድን በቤንሻንጉል ጉሙዝ ጠረፋማ አካባቢዎች ሰርገው የገቡ የአሸባሪው ተላላኪዎች እንዳለ መደምሰሳቸው ነው ዛሬ የደረሰን መረጃ የሚያመላክተው። ይህንኑም የደረሰን ሰበር ዜና ዝርዝሩን አስደምጣችኋለሁ። የጸጥታ አካላት ከህዝብ ጋር በመተባበር እያከናወኑ የሚገኙትን ውጤታማ ተግባር ማጣጣልና ከእውነት በመሰወር ለራስ ዓላማ ለማዋል መሞከር ተገቢነት የለውም ሲል የአዲስ አበባ ፖሊስ አስታውቋል። 4 ኪሎ አካባቢ በሚገኘው ጠቅላይ ቤተ ክህነት የንብረት ግምጃ ቤት ውስጥ በህዝብ ጥቆማና ፖሊስ ባደረገው ብርበራ ከ1800 በላይ ጥይቶች መያዙን በትናንትናው ዕለት ይታወሳል። ይህንንም በሚመለከት ትክክለኛ ያልሆኑ መረጃዎች በተለያዩ የማህበራዊ ድረገጾች ላይ እየወጡ ይገኛሉ። ይህንኑም በሚመለከት ነው የአዲስ አበባ ፖሊስ በዛሬው ዕለት መግለጫ የሰጠው። ሙሉ መግለጫው አዲስ አበባ ፖሊስ ኮሚሽን ያወጣው ሙሉ መግለጫ የማስደምጣችሁ ነው የሚሆነው። በተጨማሪም የአዲስ አበባ ፖሊስ ኮሚሽን ለማህበረሰቡ ጥሪ አቅርቧል። ምንድን ነው ለማህበረሰቡ ያቀረበው ጥሪ? ዝርዝሩን ታደምጡታላችሁ። ታዲያ ተመልካቾች ቆይታችሁ ከኛ ጋር ብታደርጉ እነዚህንና አጫጭር ሰበር መረጃዎች የምታደምጡ ይሆናል። በየዕለቱ አዳዲስ ወቅታዊ ሰበር ዜናዎችን በፍጥነት ለማግኘት አብሮነት ሚዲያን subscribe አድርጋችሁ እንዲሁም የደወል ምልክቷን በመጫን ቤተሰቡ ነው ግብዣዬ ነው። ይህንኑ መረጃም like በማድረግ እንድትጀምሩት በትህትና እየጠየቅኩኝም በቀጥታ ወደ ዕለቱ ዝርዝር መረጃ እሸጋገራለሁ። ወደ ቀዳሚ መረጃችን አለፍንም። የህወሓት የሽብር ቡድን መሪ ዶክተር ደብረጽዮን ገብረ ሚካኤል ህወሓት ጦርነቱን መቀስቀሱን በይፋ አመነም። ከዚህ ቀደም ጦርነቱን ማን ቀሰቀሰው በሚል በህወሓት አክቲቪስቶችናም ደጋፊዎች መካከል ከፍተኛ የሆነ የቃላት ሽኩቻ የነበረ ቢሆንም በርከት ያሉ የሽብር ቡድኑ አባላትና ደጋፊዎችም ፈጽሞ ጦርነቱን ህወሓት አልከፈተም በማለት በተደጋጋሚ ክርክር ሲያነሱ የቆዩ ቢሆንም የህወሓት የሽብር ቡድን ከፍተኛ አመራሮች ግን በቅርቡ ጦርነቱ ህወሓት መጀመሩን እያመኑ ይገኛሉ። ለረጅም ጊዜ ጦርነቱ የፌዴራል መንግስቱ ጀምሮብናል፣ ኢሳያስና አብይ አህመድን ጦርነት የከፈቱብን እነሱ ናቸው ሲሉም የከረሙት ደብረጽዮን ገብረ ሚካኤል እና የሽብር ቡድኑ አባላት አሁን ላይ ግን ደብረጽዮን ገብረ ሚካኤል ይህንን በማጠፍ ጦርነቱን ህወሓት እንደጀመረው ይፋ አድርጓል። ሰሞኑን ከትግራይ ቴሌቪዥን ጋር ቃለ ምልልስ ያደረገው ደብረጽዮን ገብረ ሚካኤልን በቃለ ምልልሱ ላይ ለተነሳለት ጥያቄ ሲመልስም ሁሉም ነገር አልቆ ነበር፣ እኛ ሊያጠቁን ሲሉም እኛ ቀድመን ጥቃት ከፈትንባቸው፣ ጦርነቱም ጀመርነው ሲል ቃል በቃል ተናግረዋል። በዚህ ቃለ ምልልስ ላይ ደብረጽዮን ቃል በቃል እንደተናገረው የትግራይ ህዝብ ጦርነት አይፈልግም ነበር፣ ወደ ጦርነት መሄድ አይፈልግም፣ ልማትና ሰላም ነበር የሚፈልገው። ነገር ግን ከበባው ጠነከረ። ነገር ግን ጦርነት ሊከፍቱብን እንደሆነም አውቀን ያኔም ከመዋረድ ብለን አስቀድመን ጦርነቱ ከፈትን በማለት ተናግረዋል። አስቀድመው ጦርነት እንደከፈቱና ጥይትም እንደተኮሱ በሰሜን እዝ ላይም ያን የመሰለ ጭካኔ እንደፈጸሙ ያመነው ደብረጽዮን ገብረ ሚካኤል ነገር ግን የትግራይ ህዝብ ፍላጎት ጦርነት አልነበረም ብሏል። የትግራይ ህዝብ ፍላጎት ጦርነት እንዳልነበረና በእብሪት ጦርነት ቀስቃሹ የህወሓት የሽብር ቡድን መሆኑን በይፋ አምኗል። ደብረጽዮን ገብረ ሚካኤልም ከበባው እየጠነከረ ነበር፣ እኛ መረጃዎች ይደርሱን ነበር፣ በስተመጨረሻ ሊያዋርዱን ነበር፣ ከሚያዋርዱንና እጅ ከምንሰጥ ብለን ውጊያው ጀመርነው ብሏል። ቃል በቃል ደብረጽዮን ገብረ ሚካኤል ለትግራይ ቴሌቪዥን በቃለ ምልልሱ ሲያስረዳ።
አሸባሪው የህወሓት ቡድን ገና ለገና ምን ልንል ነው፣ ጥቃት ሊከፈትብኝ ነው በሚል በህዝብ ተከልሎ ገብተው በዚህ ውጊያ በርካታ ንጹሐን የትግራይ ሰዎች መጎዳታቸው እየታወቀ በርካታ ንጹሐን ዜጎችን አስጨርሶና ተሻግሮ ወደ አማራና አፋር ክልሎች በርካታ ንጹሐን ዜጎች ላይ ጉዳት ያደረሰው የህወሓት የሽብር ቡድን መሪ ደብረጽዮን ገብረ ሚካኤል ይህንን ቃለ ምልልስ ሲሰጥ ግን በድል እየገሰገስን ነው ማለቱም በርካቶችን አስገርሟል። በእብሪትናም በግርምት ጦርነት የቀሰቀሰው የህወሓት ቡድን አሁንም ቢሆንም በከፍተኛ ቁጥር በርካታ ንጹሐን ዜጎች እያስፈጀ ወደፊት ለመሄድ ሙከራ ቢያደርግም በተለያዩ ግንባሮች ከፍተኛ ኪሳራ እየገጠመው ቢሆንም ነገር ግን ራሱን የትግራይ መንግስት ፕሬዝዳንት እያለ የሚጠራው ደብረጽዮን ገብረ ሚካኤል በክልሉ ቴሌቪዥን ጦርነት መቀስቀሱን እንደ ጀብድና በርካታ የትግራይ ወጣቶችም ብሎም የአማራና አፋር ክልል ነዋሪዎችም ከኢትዮጵያ መከላከያ ሰራዊትና በኢትዮጵያ ኢኮኖሚ ላይ ዘርፈ ብዙ የሆነ ጉዳት ማድረሱንም እንደ ጀብድ በመቁጠርና በእነሱ አጠራርም ድል እያደረግን ነው ሲል መግለጹ በርካቶችን አስገርሟል፣ አሳዝኗል። የህወሓት የሽብር ቡድን ስብስብ ህሊና ቢስ መሆኑንና በንጹሐን የትግራይ ዜጎች ላይ አሁንም ቁማር እየቀመረ እንደሚገኝም የሚያመላክት ነው ብለውታል። ይህ በእንዲህ እንዳለም ዋናው ፍሬ ነገር ደብረ ጽዮን ጨምሮም በርካታ የሽብር ቡድኑ አመራሮችም ጦርነቱ መጀመራቸውን ማመናቸው ነው ያሉት አስተያየት ሰጪዎችም ሲናገሩም በቅርቡ ደብረጽዮን ገብረ ሚካኤል በሰጠው መግለጫ ከኢትዮጵያ መንግስት አስቸኳይ ካሳ እንፈልጋለን፣ አሁን አዲስ አበባ ከገባን በኋላ ለደረሰብን ውድመት ካሳ እንፈልጋለን ማለቱም የሚታወቅ ነው። በየትኛውም ዓለም አቀፍ ሆነ የሀገር አቀፍ ሕጎች እንደሚያመለክቱትም ጦርነት ጀማሪና ይህ ሁሉ ከፍተኛ ውድመት እንዲደርስ ምክንያት የሆነው አካል ነው ካሳ ከፋዩ። ስለዚህም የህወሓት ቡድን ካሳ ጠባቂ ሳይሆን በምትኩ ላደረሰው ውድመት፣ ላደረሰው የኢኮኖሚ ድርቀት ዘርፎ ካጠራቀመው ገንዘብ ካሳ ከፋይ መሆኑ ታውቆም ከወዲሁ ሊዘጋጅ እንደሚገባም በርካታ አስተያየት ሰጪዎችም ገልጸዋል። በሌላ ዜና የዘመቻ ፀሐይ መውጫ ሶስተኛው ምሽግ ተሰብሯል። የወራሪው የጁንታው አመራሮች ካላቸው ኃይሎች በመመልመል የውጊያ ብቃት ያላቸውን ኃይሎች ነበር ወደ ካሳጊታ የላኩትም። ለካሳጊታ ግንባር ነው በዚህ ደረጃ ትኩረት የተሰጠበት፣ ምክንያቱም ይታወቃልና። ወደ ኦፕሬሽኑ ስንመለስ የጁንታው ኃይል ብዛታቸው የተጋነነ ባይሆንም ከኮምቦልቻ ደሴ ባቲ ከዋዕማ ሟጦ ያሰባሰበው ኃይል ነበረ። ነገር ግን ጀግናው መከላከያ ሰራዊትናም የአፋር አናብስቶች በተደጋጋሚ የመድፍና የከባድ መሳሪያ ክምችቶች ያለበት አንድ ምሽግ ተጠራርገዋል። ከዚህ ምሽግ በተደጋጋሚ በሚተኮሱ ከባድ መሳሪያዎች ጉዳት ደርሶባቸዋል። ስለዚህም ይህን ጉዳት ከምንጩ ማስቆም አማራጭ የሌለው ምርጫ ሆነዋል። ጀግኖቹ መከሩ፣ ተናገሩ። ምሽጉን ለመስበር የሚያስችለውን የውጊያና የቆረጣ አካሄድ ካርታ አስቀመጡ። ጀግኖቹ በከፍተኛ ሞራልና ወኔ ላይ ናቸው። ይህን ምሽግ መስበር ቀላል እንደማይሆን ያውቁታልና ግን በድል እንደሚያጠናቅቁ ያውቁታል። የጁንታው ኃይል ሚዛንና እንቅስቃሴ ተከታትለው ጥቃት ከፈቱ። በዚህ ውጊያም የታየው ጀግንነት እጅግ አስገራሚ ነው ይላሉ አስተያየት ሰጪዎችም። ውጊያው ከመሳሪያ ወደ እጅ በእጅ ተቀየረናም ነገር ግን ምሽጉ ተቆጣጠሩት። በዚህ ውጊያም ወደ ሲኦል የተሸኘው ጠላትም በቁጥር ለመግለጽ ይከብዳል። በዚህ ውጊያም ከ500 በላይ ነፍስ ወከፍ መሳሪያ ብዛት ያላቸው የቡድን መሳሪያ ሞርተሮች፣ ዲሽቃዎች መማረክ ችለዋል። ጀግናው መከላከያ ሰራዊትናም የአፋር አናብስቶች ምሽጉን በመስበር ለታሪክ የሚባል ጀብድ በመስራት ኦፕሬሽኑ በድል መወጣታቸው ነው የተገለጸው። ክብርና ምስጋና ለጀግናው መከላከያ ሰራዊትና ለአፋር ህዝባዊ አናብስቶችም። በተያያዘ ሰበር ዜናም በወረ ኢሉ፣ አጣዬ፣ ጭፍራና ቡርካ ግንባሮች በተካሄዱ ውጊያዎች በርካታ የሽብር ኃይሉ ተዋጊዎች ሲደመሰሱም ከፍተኛ ቁጥር ያለው ኃይል ቁስለኛናም ምርኮኛ ሆኗል። የአሸባሪው የትግራይ ወራሪ ኃይል አባላት ለወረራ በተንቀሳቀሱባቸው የአማራና አፋር አካባቢዎች በርካታ አረመኔያዊ ግፍና በደል መፈጸማቸውን አጋልጠዋል። የመከላከያ ሰራዊቱንናም ሌሎች የጸጥታ ኃይሎችን ምት መቋቋም ተስኗቸው የተማረኩት እነዚህ አሸባሪው አባላት አጎራባቾቻቸው ያሉትን የአማራናም የአፋር ሕዝብ ለማጥፋት ከሽብር ቡድኑ መሪዎች ጥብቅ ትዕዛዝ እንደተሰጣቸው መግለጻቸውን ከመከላከያ ሰራዊት የተገኘ መረጃ ያመለክታል። በኢፌድሪ አየር ኃይል በቅርቡ ጥቃት በተፈጸመባቸው አግበ አጉላ እናም ኩሃናም ዕዳጋ ሐሙስ በተሰኙ ወታደራዊ ማሰልጠኛዎች በተሰጣቸው የአጭር ጊዜ ስልጠና ለግዳጅ መሰማራታቸውን ምርኮኞቹ ገልጸዋል። በከሃዲዎቹ ብርጋዴር ጄኔራል አብርሃ ድንኩል፣ ኮሎኔል ዋልታ መኮንን፣ ኮሎኔል አፈር አሰፋናም ሌሎች የሽብርተኛ ወታደራዊ ክንፍ አመራሮች እየታዘዙ እስከ ተንታ ወረኢሉና አጣዬ ሾልከው በመግባት ህዝቡን በማፈናቀል፣ ወጣቶችን በአሰቃቂ ሁኔታ በመረሸን፣ ሴቶችን በመድፈር፣ ንብረት በመዝረፍና በማውደም በርካታ አጸያፊ ተግባራትን መፈጸማቸውን በመከላከያ ሰራዊት የተማረኩት አባላት አረጋግጠዋል። በሌላ ዜና በቤንሻንጉል ጉሙዝ ጠረፋማ አካባቢዎች ሰርገው የገቡ የአሸባሪ ህወሓት ተላላኪዎች ተደመሰሱ። ሀገር የማፍረስ እቅድ ይዞ በቤንሻንጉል ጉሙዝ ክልል ጠረፍ በኩል የገቡ በርካታ የአሸባሪ ህወሓት ተላላኪዎች ሲደመሰሱ፣ ብዛት ያላቸው የጥፋት ታጣቂዎች ከያዙት የተለያዩ የጦር መሳሪያዎችና በቁጥጥር ስር መዋላቸውን የክልሉ ፖሊስ ኮሚሽን አስታወቀ። አሸባሪዎቹን ለመደምሰስናም በቁጥጥር ስር ለማዋል ህብረተሰቡ ለጸጥታ ኃይሎች መረጃ በመስጠት ቁልፍ ሚና መጫወቱም ተገልጿል። በቁጥጥር ስር ከዋሉት ውስጥ በሱዳን ካርቱም ዓለም አቀፍ የሰብአዊ መብት ተቋም በሚል መታወቂያ የያዙ ግለሰቦች እንዳሉበትም ተጠቁሟል። የአሸባሪው ህወሓት ተላላኪ ከሆኑት እነዚህ ግለሰቦች ጋርም ክላሽንኮቭ ጠመንጃዎች ከመሰል ተተኳሽ ጥይቶች፣ አርቲጂ መሳሪያ፣ ጸረ ሰው እናም ተሽከርካሪ ፈንጂዎች፣ የእጅ ቦምቦች፣ መገናኛ ሬዲዮኖች፣ ተንቀሳቃሽ ስልኮችና የጦር ሜዳ መነጽሮችንም በቁጥጥር ስር መዋላቸውን አመልክተዋል። እንዲሁም ብዛት ያለው የሱዳን ፓውንድ፣ የሱዳን ጦር ዩኒፎርሞች እና ሌሎችም በጸጥታ ኃይሉ በቁጥጥር ስር መዋላቸውን ነው ያስታወቁትም። ከተደመሰሱት መካከል በሱዳን ስልጠና ወስደው ወደ ክልሉ የገቡና ራሱን ቤህነን ብሎ የሚጠራው አሸባሪው ቡድን አርማ የያዙ እንደሚገኙበትም አስረድተዋል። የክልሉ አስቸኳይ ጊዜ አዋጅ አፈጻጸም መምሪያ እዝ አብይ ኮሚቴ አባልና የክልሉ ፖሊስ ኮሚሽን አብዱል አዚም መሐመድ ለኢዜአ እንደገለጹትም ሰሞኑን እርምጃ የተወሰደባቸውና በቁጥጥር ስር የዋሉት የሽብር ቡድን አባላት በክልሉ ጠረፋማ አካባቢ በሆነው አሶሳ ዞን ኩርሙዝ፣ ሸርቆሌና መንጌ ወረዳዎች የገቡ ናቸው ብለዋል። ከህወሓት ጋር በማበር ሽብር እየፈጸሙ ያሉ የጥፋት ቡድኖች ዓላማ ኢትዮጵያን ማፍረስ መሆኑን ህዝቡ ሊረዳው ይገባል ያሉት ኮሚሽነር አብዱልአዚዝም ከጥፋቱ ጀርባ የአሸባሪ ህወሓትናም ኢትዮጵያን ለማዳከም የሚጥሩ የውጭ አካላት መኖራቸውንም ጠቁመዋል። የቤንሻንጉል ጉሙዝ ክልል ህዝብ እና መንግስት፣ የሀገር መከላከያ ሰራዊት እንዲሁም በየደረጃው በሚገኙ አካላት በቅንጅት ባደረጉት ኦፕሬሽን የአሸባሪው ተላላኪዎችን በመደምሰስ የጥፋት እቅዳቸው ማክሸፍ መቻሉንም አስታውቀዋል። በተያያዘ መረጃም የተደመሰሱትን እናም በቁጥጥር ስር የዋሉት የአሸባሪው የህወሓት የጥፋት አስፈጻሚዎችን በቁጥጥር ስር ለማዋል ለመደምሰስ ለህብረተሰቡ፣ ለጸጥታ አካላት መረጃ በመስጠት ቁልፍ ሚና መጫወቱን የመከላከያ ምንጮች ለኢዜአ አረጋግጠዋል። የመከላከያ ምንጮቹ እንዳሉትም የክልሉ ከፍተኛ አመራሮችናም የጸጥታ አስከባሪ ኃይሎች በቁርጠኝነት ድጋፍ ማድረጋቸው ጠቁመው ይህም ቡድኑ እንዲደመሰስ ከፍተኛ አቅም ፈጥሯል ብለዋል። በአሁኑ ወቅትም ሰራዊቱ በየቦታው የተበታተነውን የጥፋት ቡድን ርዝራዞች አድኖ የመደምሰስ ስራውን አጠናክሮ መቀጠሉንም ታውቋል። የክልሉ አስቸኳይ ጊዜ አዋጅ አፈጻጸም መምሪያ እዝ አብይ ኮሚቴ አባልና የሰላም ግንባታና ጸጥታ ቢሮ ምክትል ኃላፊ አቶ ሙሳ ሐሚድ በበኩላቸውም የተደመሰሱ የጥፋት ተላላኪዎች ትኩረት ያደረጉት ንጹሐን ላይ እንደሆነ ገልጸዋል። በአሁኑ ወቅት የጥፋት ቡድኑን ከአካባቢው ሙሉ ለሙሉ ለማጽዳት የሀገር መከላከያ ሰራዊት፣ ልዩ ኃይል፣ ሚሊሻና ህብረተሰቡ ተቀናጅተው እየሰሩ መሆናቸውንም አስታውቀዋል። በሌላ ዜና የጸጥታ አካላት ከህዝቡ ጋር በመተባበር እያከናወኑት የሚገኙትን ውጤታማ ተግባር ማጣጣልና ከእውነት በመሰወር ለራስ ዓላማ ለማዋል መሞከር ተገቢነት የለውም ሲል የአዲስ አበባ ፖሊስ አስታወቀ። 4 ኪሎ አካባቢ በሚገኘው ጠቅላይ ቤተ ክህነት የንብረት ግምጃ ቤት ውስጥ በህዝብ ጥቆማና ፖሊስ ባደረገው ብርበራ ከ1800 በላይ ጥይቶች እንደተያዙ ህዳር 9 ቀን 2014 ዓ.ም በአዲስ አበባ ፖሊስ የፌስቡክ ገጽና በሌሎች መገናኛ ብዙሃን መረጃው መተላለፉ ይታወሳል። ይሁን እንጂም የጸጥታ አካላት ከህዝቡ ጋር በመተባበር እያከናወኑ የሚገኙትን ውጤታማ ተግባር ለማጣጣልና ትክክለኛውን መረጃ ከእውነት ሰውረው የራሳቸው ድብቅ አጀንዳ ለማሳካት የሚንቀሳቀሱ አንዳንድ ኃላፊነት የጎደላቸው ግለሰቦች በማህበራዊ ድረገጾች ላይ ውሸቶችንና ሌሎች ተገቢነት የሌላቸው ወሬዎች እያሰራጩ ይገኛሉ። መንግስታዊም ሆኑ መንግስታዊ ያልሆኑ ተቋማት ለሚመለከተው አካል በማሳወቅ የተቋማቸውን ደህንነት ለመጠበቅ ጦር መሳሪያ እንዲጠቀሙ ሊፈቀድላቸው እንደሚችል ይታወቃል። ነገር ግን በጠቅላይ ቤተ ክህነት የንብረት ግምጃ ቤት ውስጥ ከተገኙት ጥይቶች መካከል ከ1300 በላይ የሚሆኑት የቡድኑ መሳሪያ የሆነ የብሬን ጥይቶች ሲሆኑ፣ እነዚህ ጥይቶች ሊገኙ የሚገባው በጸጥታ ተቋማት እጅ ብቻ በመሆኑ ለተቋማት ጥበቃ አገልግሎት በፍጹም የማይፈቀዱ በመሆናቸውም ይህንን በምርመራ ለማጣራትናም ለማረጋገጥ ፖሊስ በወሰደው እርምጃ ማጣጣልናም ሕዝብ የጸጥታ ስራ ላይ እያደረገ የሚገኘውን ተሳትፎ ዋጋ ማሳጣት አግባብ አለመሆኑን የአዲስ አበባ ፖሊስ ያምናል። በወቅቱ በቁጥጥር ስር የዋለው የንብረት ግምጃ ቤቱ ሰራተኛም የክላሽንኮቭ ጥይቶች ናቸው ተብሎ በመዝገብ ፈርሞ እንደተረከበ ለፖሊስ ቃሉን ሰጥቷል። በብርበራው ወቅትም የተቀረጸውን ምስልም ከዚህ ጽሑፍ ጋር የለጠፈው እውነትን ክደው የሐሰት ወሬ እየፈበረኩ ሕዝብን ለማደናገር የሚፈልጉ አካላትን ሴራ ለማጋለጥ ጭምር በመሆኑም የከተማችን ነዋሪዎች ለሐሰት መረጃዎች ጆሮ ሳትሰጡ መረጃና ጥቆማችሁን አጠናክራችሁ እንድትቀጥሉም የዘወትር ጥሪያችን እናቀርባለን ሲል የአዲስ አበባ ፖሊስ አስታወቀም። የተከበራችሁ ተመልካቾቻችን፣ ለሰዓቱ ያዝንላችሁ መረጃዎች እነዚህን ይመስላሉ። በሌላ መረጃ ደግመን እስክንገናኝ በያለንበት ቸር ያቆየን።